ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አሪፍ ነው አልሐምዱሊላህ፣ ሁሉ ሰላም ነው። ከኔ ጋር ሁሉ አሪፍ ነው አልሐምዱሊላህ። ሁላችንም ባለንበት ሰላማችን ይብዛ። ዛሬ ጽዳት ላይ ነኝ ማለት ነው። ውጩ አታክልት አለበት ቦታ ቅጠሉ ረግፎ ረግፎ በጣም ቆሽሾ ነበር። እያጸዳሁኝ ነው ማለት ነው። በዚህ መልኩ እያጸዳሁኝ ነው። ጠዋት ላይ ነው ማጽዳት የያዝኩት ማለት ነው። ጧት ሱብሂ ነው። በጣም ቆሽሾ ነበር። በነገራችን ላይ አታክልቶች በአይነት ነው ያሉት። እስከ መጨረሻው ተከታተሉ፣ በዛውም ትጎበኛላችሁ ማለት ነው። አታክልት ማለት ነው በአይነት ነው ያለው የአታክልት ልጅ ማየት ተፈለጋችሁ እስከ መጨረሻው ቪዲዮውን ተከታተሉት። ውድና የተከበራችሁ የቻናሌ ቤተሰቦቼ like አድርጉት። አዲስ መጭም ደግሞ ከሆናችሁ subscribe በማድረግ ቻናሌን አሳድጉት ማለት ነው። እስከ መጨረሻው ተከታተሉ ማለት ነው። በዚህ መልኩ ይኸው እያቦለልኩኝ ነው ማለት ነው። ይሄ ዛፉ በጣም ቅጠሉ በጣም ነው የሚረግፈው። ይሄ አሁን ያለሁበት ማለት ነው ትልቅ ስለሆነ በነገራችን ላይ ከተተከለ 3 ዓመት ነው የሚሆነው ይሄ ትልቁ ዛፍ ማለት ነው። ቅጠሉ በጣም ነው የሚረግፈው። በድሮም ይባላል። ይሄ ምንድነው? ኒል ማለት ነው። ኒል ነው የሚባለው። ኒም በጣም ቅጠሉ ይረግፋል። በዚህ መልኩ አጸዳዳሁት ማለት ነው። አሁን የዚህን የትልቁን ዛፍ አጸዳሁት ማለት ነው። በነገራችን ላይ ባለፈውም ታች ያለውን እንደዚሁ አጽድቼዋለሁ። ከደጃፍ በታች ያለውን ማለት ነው። መኪናው ባለበት አጠገብ በዚህ መልኩ አጽድቼዋለሁ። አሳያችሁ ብዬ ነው። ይሄ የላይኛው የታችኛው ነው። ይሄ ከደጃፍ በታች ማለት ነው። ይሄ ሎሚ ነው። በነገራችን ላይ የተለያዩ አታክልቶች አሉ። ይሄ ደግሞ ቀንጠፋ ነው። በእኛ ሀገር ቀንጠፋ ነው የሚባለው። ለመልክ ነው የተደረገው። በነገራችን ላይ እሾህ አለው፣ በጣም ይማጭራል። ይሄ ደግሞ ዝምባባ ነው። ፍሬ ዝምባባ ያፈራል። ዝምባባ ነው። በነገራችን ላይ ግቢ እንደዚህ ይመስላል። ይሄ ደግሞ ተምር ነው። ነክል ይባላል በዚህ ሀገር ነክል። በእጅ እየጠረኩኝ ነው። እንትን በዚህ ነው ያወጣሁት። ቆሻሻውን በሙሉ በዚህ እየሳብኩኝ ነው ያወጣሁት። እንደዚህ እያደረኩ ማለት ነው። ይሄ ዛፍ በጣም አደገኛ ነው። በጣም ቅጠሉ በጣም ነው የሚረግፈው። በጣም ነው የሚረግፈው። በጣም ይኸው ይሄ አሁን ቀለሙ ነው፣ የግድግዳው ቀለም ነው እየተቀረፈተ ለምን ዝናብ ስለሚመጣው ማለት ነው። ሱብሃንአላህ ወጨፉ በጣም ነው የሚመጣው። በወዲያ በኩል ያለው አሁን ምርጥ ነው። ይሄ ዝናብ ስለሚመጣው እንግዲህ አዲስ ነው እኮ ቤቱ ገና አሁን ተደረገ 2 ዓመት ቢሆነው። በነገራችን ላይ እኔ እዚህ ስራ ከገባ 2 ዓመት፣ እኔ ስመጣ ይሄ ሁላ አልተለቀለቀም። ቤቱ ተገንብቷል እንጂ ቀለሙ ምናምን አልተደረገም። ቀለሙ እኔ ከመጣሁ ነው የተደረገው 2 ዓመት። ዛፉ ከተተከለ ይሄ ትልቁ ዛፍ 3 ዓመቱ። በዚህ መልኩ አጸዳሁት። አንድም ነገር አይቀር እየነቀልኩኝ ምን እያልኩኝ ነው። ይሄ ውጭ ያለውና ይሄ ችግር የለውም ያለው። እኔ ግዴታዬን የምወጣው ይሄን ነው፣ ውስጥ ያለውን ነው የማወጣው። ውሃ ስለሚጠጣ ግድ ነው። እንደዚህ ሲጸዳለት አታክልቱ ምርጥ ይሆናል። የዛፍ አሁን 3 ዓመቱ ከተተከለ በጣም ትልቅ ነው። በነገራችን ላይ ያሳያችኋለሁ። እንደዚህ ወደ ላይ ከፍ አድርጌ ካሜራውን መጨረሻ ላይ እና ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮውን ከወደዳችሁት like አድርጉት። አዲስ መጪም ደግሞ ተሆናችሁ subscribe በማድረግ ቤተሰብ ሆኖ እስኪ ቻናሉን አሳድጉት፣ አይከፈልበትም። በዚህ መልኩ ፏ ብትን አድርጌዋለሁ። ዛፉ በጣም ትልቅ ነው። ያው እቺ እኛ ጋር በጣም በጣም ነው ያለ፣ ታውቁታላችሁ። ይሄ እረኛ ቆሎ ይባላል። በእኛ ሀገር ደግሞ ሼተ ድርባ ይባላል። ወደ ከሚሴ ሼተ ድርባ ይባላል።
አይ እረኛም ቆሎም ይሉታል። ሁለት ስም ነው ያለው በነገራችን ላይ። ይሄ አሁን ደግሞ ማሳያችሁ ይሄ ጀሀነብያ ይባላል። አውዙ ቢላሂ ሚነ ሸይጣን። በጣም አበባው በጣም ነው የሚያምረው። አበባው በጣም ያምራል። ይሄ ዛፍ ማለት ነው። ግን እሾጉ በጣም ከባድ ነው። ስሙ ጀሀነብያ ይባላል። ኢትዮጵያ ብዙም የለም ግን አለ አልፎ አልፎ፣ ግን ብዙም አይታወቅም። እዛ ሀገር በጣም ነው ያለው። ወደ ህንድ፣ ፓኪስታን፣ ቻይና ምናምን በጣም ነው ያለው ብለዋል። ይሄ ዛፍ ማለት ነው፣ አህዋሩ ማለት ነው። ይሄ ደግሞ የምቆርጠው ቃሲሚ ይባላል። ሽቶ ጋር እኩል ነው። ወላሂ ለአዚም ይሄ እዚህ ማለት ነው። ይሄ አበባው ማለት ነው። ማታ ማታ ጠጋ ብላችሁ ብታሸቱት ቃሲሚ ነው ስሙ። በጣም ነው የሚሸተው። ማሻአላ ተባረከላ። ስሙ ቃሲሚ ይባላል። ከታደገው እንትኑን ካለለው ይሄንን እቺን ብሎኬቷን ማለት ነው የተገነባችውን ካለላት እንደዚህ በጣም ነው የሚያድገው። ውሃ በጣም ስለሚጠጣ ካለለው። አሁን ይሄን ውስጡን እያረምኩኝ ነው። ሳር አውጥቶ ነበረ። ውጩም ብዙም እኔ አልቆጣጠረውም። ለምን ግቢውን ነው እንጂ የውስጡ ብዙም አይደለም። እና ደግሞ እሱ በወርም እንደዚህ አጸዳደዋለሁ። በወር አንድ ወርም ከ15 አጸደዋለሁ ማለት ነው። አሁን እንደዚህ ካጸዳሁት አንድ ወር ድረስ ንጹህ ነው፣ ብዙም እንትን አይረግፍም። ዛፉ ጋር ግን በጣም ዛፉ ትልቅ ስለሆነ ቅጠሉ በጣም ይረግፋል። እና በዚህ መልኩ እያጸዳሁኝ ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ ጀማል ዩቱብ ቤተሰቦች፣ like አድርጉት፣ አስተያየት ስጡኝ። አዲስም ከሆናችሁ subscribe በማድረግ የደውል ምልክቷን ተጫኗት። የምለቀው ይመጣላችኋል ማለት ነው። የደውል ምልክቷን ስትጫኑ እኔ የምለቀው በሙሉ ይመጣላችኋል ማለት ነው። እስኪ አበረታቱኝ ኢንሻአላህ። በዚህ መልኩ አጸዳሁት። ግብርና እንዲህ ነው እንግዲህ፣ እንዲህ ነው የሚያሯሩጠን። እንግዲህ ያደግንበት ነው ግብርና፣ ምን ችግር አለው? በዚህ መልኩ ውሃ ብትን አድርጌዋለሁ። አሁን ቃሲሚው ነው የቀረኝ። ይሄ ቃሲሚ ወላሂ ለአዚም ሲምሲምሽ አጠር ወላሂ ሪሓቶ ሄሉ ፈናን። ይሄ ደግሞ ሎሚ ነው። ወደዛ እያጸዳሁ ነው ማለት ነው። አሁን የሎሚ ገና ይቀረኛል። ነገ ጨርሰዋለሁ ቢኢዝኒላህ። ይሄ ቃሲሚ ወላሂ ላዚም ሳውዲ የሆናችሁ ታውቁታላችሁ። ሽታ በጣም ነው ያለው። በጣም ነው የሚሸተው። አረቦቹ በጣም ነው የሚወዱት። ማታ ማታ ማለት ነው ሽቶ አስሰዋል እንዴ ነው የሚያስብለው ብታይ፣ ወደ እሱ ጠጋ ስትሉ በጣም ነው የሚሸተው አበባው ማለት ነው። በጣም ነው የሚሸተው ከምንም በላይ ይሄ ማለት ነው። የዚህ አበባ እንደ ሽቶ ነው። ማሻአላህ ተባረከላህ። ሳውዲ ሆናችሁ ታውቁታላችሁ። በየእንትናቸው አስር ያረጉታል ማለት ነው። አታክልት እሱ በጣም ነው። ይሄም ደግሞ ጀሀነብያው ይሄ እንኳን ሾግ ነው። ቀስ የሚሆን እኮ ቆራረጥኩት። በቃ በጣም ያድጋል። አሁን ቢያንስ የዛሬን ወር እንደዚሁ ነው የሚያድገው ማለት እንዲህ ያጀፈጅፋል ማለት ነው። በጣም ነው የሚያድገው። እንደ ሀረግ ነገር ነው ይሄዳል ማለት ነው። እሱም ዛፍ ያስፈልገዋል። ዛፍ ቢኖር ማለት ነው ወይም የሆነ ነገር ቢኖር በሱ ላይ ማለት ነው ይንጠላጠላል። ሲንጠላጠል ማለት ነው እንደ ተንጠላጥሎ ተንጠላጥሎ እንደ ደግሞ ዝግዝግ ይመጣል። መልክ በቃ አንደኛ ነው። በቃ መልክ አንደኛ ነው። በጣም ነው የሚያስውበው። ይሄ ግድግዳው ማለት ነው። ይሄ የኔ ግድግዳ ስለረዘመው ነው መውጣት አልቻለም። በጣም ረዥም ነው። በጣም ረዥም ስለሆነ መንጠላጠል አልቻለም አታክልቱ ማለት ነው። ትንሽ ያስፈልገዋል። የሆነ ዛፍ ቢያገኝ አሁን በሱ ላይ እየተንጠላጠለ እየተንጠላጠለ በሱ ላይ ያለብሳል ማለት ነው። ግን እንደዚህ አልተንጠላጠልም፣ ማደግ አይችልም። እሱ የግድ ዛፍ ያስፈልገዋል። እየተንጠላጠለ እንደ ሀረግ ነው እንትን ያለው ያስፈዋል፣ ድጋፍ ያስፈልገዋል ማለት ነው።
አሁን ቆሻሻውን ልጥለው ነው ማለት ነው። ቆሻሻውን ልጥለው ነው። እዛ ወዲያ ልጥለው ነው። ገና ይሄንንም አሁን እንትን ያደረኩትን እጥላለሁኝ። አስሚው ከጣለ ማለት ነው። ከጣለ ማታ አሁን እንግዲህ ወደዚህ ብቅ ብላችሁ እሱ ስር ቆም ብትሉ እንዲህ ነው የሚሸተው። በጣም ነው የሚሸተው ከምንም በላይ። አሁን ዘግዝጌው መጣሁ። አሁን ይሄ ነው የቀረኝ። ይሄንን ደግሞ ሳብ ሳብ አድርጌ አጠናቅቀዋለሁ ማለት ነው። እንግዲህ ይሄ አይታይም ነበረ እዚህ ውስጥ ማለት ነው። ድመቶቹ ይቀመጡ ነበረ። እዚህ ጥላቸው ነበረ፣ ቤታቸው ነበረ። በነገራችን ላይ ይሄ ቅጠሉ ማለት ነው ለራሱ ማዳበሪያ ይሆነዋል። በነገራችን ላይ ያው እኔስ መጥረግ ደስ ይለኛልና ነው እንጂ ብተወው ማለት ነው። ይሄን ቅጠሉን ብተወው አሁን ለራሱ ማዳበሪያ ይሆናል። ውሃ ይጠጣል። ይሄ አፈር ነው የሚሆነው ዶሮ ማለት ነው። አረቡ አንዳንድ ጊዜ ተወው ይለኛል። በነገራችን ላይ ማዳበሪያ ይሆናል። ቅጠሉ የራሱ ቅጠል የሚረግፈው ማለት ነው ማዳበሪያ ይሆናል። ለመሬቱ ማዳበሪያ ይሆናል ማለት ነው። በጣም አሪፍ ነው። ቅጠሉ ወደ አፈር ይቀየራል። ወደ 6 ወር ከተቀመጠ ሳይጠረግ ወደ አፈርነት ይቀየራል። እና በዚህ መልኩ አጠናቅቄዋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮውን ከወደዳችሁት like አድርጉት። አዲስ መጪም ደግሞ ከሆናችሁ subscribe በማድረግ ቻናሉን አሳድጉት እና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑልኝ።